እኮ ስለምወድሽ ነው አይደል ይሄን ሁሉ ዋጋ እየከፈልኩ ያለሁት።
ስለምትወደኝ ሳይሆን እልህ ስላለብን ነው እንደዚህ የምታደርገው።
እኔ በፈጠረሽ የሚጸጽትሽን ነገር አትናገሪ። ቆይ እኔ ፍቅሬ እውነት እንደሆነ ለማሳየት ምንድን ነው ማድረግ ያለብኝ?
በቃ በቃ፣ አሁን ምንም ለውጥ አያመጣም። እኔ ራሴን ህይወት ጀምሬያለሁ። እሺ።
አይ ትዝ ትለኛለች ታዲያ እሷ የታለች ጨክና
አሁንም ትወደኛለህ?
እሱ አይጠቅምሽም። አሁን የራስሽ ህይወት ላይ አተኩሪ።
እኔ ግን እወድሃለሁ።
እንደ ክረምት ጊዜ ጠብቆ ከሚመጣው ፍቅርሽ ትዝታሽ ይሻለኛል።
ትዝታዬ ምን ያደርግልሃል? አሁን እኮ ነው መጥቻለሁ።
ከአንቺ 10 ጊዜ ትዝታሽ ይሻለኛል። ቢያንስ እሱ ጊዜ ጠብቆ አይከዳኝም። ተመልሰሽ እንዳትመጪ።
ምንድነው እንዲህ?
ኧረ በእናትሽ ጨጓራኝ አንቺ ሴትዮ፣ ኧረ ተይ በእናትሽ። ሰይጣኔ ሲመጣ እንዴት ነው ታውቂያለሽ? ምን ኧረ ወይኔ በእናትሽ፣ ኧረ ወይኔ፣ ኧረ ወይኔ።
አቅም የለህም። ምንም የማድረግ አቅም የለህም።
ኧረ አንቺ ሴትዮ አታውቂኝማ። እኔ ስለማታውቂኝ ነው። እሺ ነግሬሽ ነበር። ይሄ ትኬቴን የባስ ትኬቴን እዚህ አስጠፍተሽኝ ነበር። የመጨረሻው እናትሽ ነይ እዚህ አሁን።
እኔ ከባለፈው ጀምሮ ቀሚስ ግዛልኝ ለሀበሻ ቀሚሱ ራሱ እንዴት ነው የተዝገበገበው?
ሴትዮ እጄን ሳሳረፈብሽ ታውቂኛለሽ አይደለም?
እንዴት አትመታኝም?
ምንድን ነው የምትይው አንቺ? በእናትሽ ሲነግሩሽ ሰምተሻል። ይኸውልህ አንቺ ስሚኝ፣ አዳምጪ።
አትነካኝም።
አትነካኝም? እኔ አንቺ አታናችኝ፣ አታናችኝ፣ አታናችኝ።
ምንድን ነው አንተ ሰው ነገር
እንዴ?
ማን ነው?
እንዴ ማዘሯ፣ እንዴ ምን እየበላሽ ነው እንዴ?
እየበላው ነው፣ እንብላ።
የተባረከ ይሁን። ኧረ ብይ። ምን እባክሽ እኮ ፍቅረኛ ይዤ መጣሁ እኮ ላስተዋውቅሽ።
ፍቅረኛ?
አዎ። ምን ነው? እስከ አንቺ ነይ ግቢ።
ወይዬ ፎንቄ።
ምን ጉድ ነው ያመጣብኝ?
ማሜት አለች።
ማዘሯ ያው ገጀሪት ትባላለች። ተዋውቂያት።
ገጀሪት?
ዴ ማሚቱ አስቀንጭ።
ወይ የኔ ልጅ እንዴት ሰነበትሽ? እንዴት ነሽ?
ማሚቷ።
ወይኔ እናቴ።
ማሚዬ ምን አይነት ፈዋ ነው የሚፈወሱት? ቼነችና።
ዋጠችው።
አቦ ተወኛ፣ ነፃነቴን አትንፈገኝ። እንዴ ልታስታውቀኛ እንዴ ያመጣኝ?
ብይ እየበላሽ።
እሺ ማዘርዬ፣ ወጥ ግን ያንሳል መሰለኝ ይጨምራሉ።
እሺ እሺ። አንዴ አንዴ።
እሺ እሺ።
ላናግርህ እፈልጋለሁ። ና።
ወይ ማዘር።
ምንድን ነው ጉዱ? ምንድን ነው ጉዱ? እንደው መጨረሻዬ ምንድን ነው የሚሆነው?
ምን ነው?
ከየት ነው ያመጣህብኝ ይችን ሽሬክ የመሰለች?
ሽሬክ? ኧረ ተይ አይባልም እቴቴ።
እንዴት ነው የምዘልቀው? ያንተ ነገር እኮ ከበደ እንዴ። ወጥ አምጡ ትላለች።
የፎንቅዬ ማዘር፣ ማሚዬ ወጥ ያንሳል መሰለኝ። ኧረ ላስቸግሮት ትንሽ ጠብ አድርጉልኛ።
እዛዋ ወጥ እያለች እኮ ነው፣ ወጥ ትላለች። የኔ ጌታ ከቤቴ ጠራርጋ በልታ ያረገችውን አርጋ ይዘህልኝ ውልቅ በል።
ኧረ ተይ ግን።
በቃ በቃ ይዘህ ውልቅ።
እሺ ፍቅረኛዬን አታከብሪም አይደለ?
ይዘህ።
ገጀሪት ነይ በቃ እንውጣ።
ኧረ ቆይ ቻው ልበላቸው። ማዘርዬ ደህና ደሩ። በቃ ይመቾት ያራዳልች።
ደህና ደሪ ሽሬክዬ።
ሽሬክዬ ድሮም አንተን የምታስበው
ገደለችው።
Guys፣ እድሜያቸው ከፍ ሲል ሴቶችም ከቤት መውጣት አለባቸው ባይ ነኝ። የምር ይኸው እናቶች መልእክት መላክ ጀመሩ። እስቲ ይሄን ቪዲዮ አሳይቻችሁ ልመለስና የሚያስቅ comment እናነባለን። የትም እንዳትሄዱ።
ለእኔ የተፈጠርከው ሰውዬ እናቴ እንዳለችክ ናና ውሰዳት ውሰዳት ብላለች።
እንደምትያቸው ባጎጠጎጠ ጊዜ ከዚህ ልጅ ጋር ታይ ብለው አሁን ባሸቀጠጠ ጊዜ ናውሰድ ለምን ይላል። ባሸቀጠጠ ጊዜ አሁን ከኮመጠጠ በኋላ ምን ለእናትሽ እንደምትይልኝ ቀልዶት አይጠገብም በይልኝ። መስጠቶት ካልቀረ እቤት አምጡልኝ በያቸው። Delivery ም ከነሱ ያንተ ይለያል። እርሶ ያልቻሏትን እኔ ምን ላረጋት ነው በይልኝ። እናትሽን ስትያቸው ከስንት ኩንታል ጤፍ ጋር ነው?
Oh my God!
የት ነው የምወስድሽ? እኔም መሄጃ አጥቻለሁ። ከቻሉ መጥተው ውሰዱኝ ብሏል በይልኝ። ውሰዳት ብሏል። ጎርፍ ይውሰድሽ።
Babe ግን እኔ ብሞት ሌላ ወንድ ታገቢያለሽ?
ማ እኔ? ኧረ በጭራሽ።
አትዋሺ፣ እርግጠኛ ነኝ ታገቢያለሽ።
በቃ እሺ አገባለሁ፣ ይሁንልህ።
ቆይ ግን ስታገቢ እዚህ ቤት ነው የሚገባው?
ፋርና ሌላ ቤት ልከራይልህ?
እሺ ከዛ የኔን ልብስ እንዲለብስ ትፈቅጂለታለሽ?
ኧረ እሱ ወፍራም ነው ይጠበዋል።
እ?
እሺ እንደውም ንዝንዝን የተረፈ እኔ ለራሴ ፈታ የምልበት ቦታ አግኝቻለሁ።
Guys፣ ባለፈው የስራ አለቃችሁን በጥፊ በሉትና 1 ሚሊዮን ብር ይሰጣችኋል በተባለው challenge ብዙ ሰው ስራ አጥ ሆኗል። ዛሬ ደግሞ ይሄ challenge ራሱ በጓደኛ መጥቷል። ጓደኛችሁ ይሸጣችኋል ወይስ አይሸጣችሁም? ለማንኛውም ያንን ጓደኛችሁን comment section ላይ ጠብቁት። ቪዲዮ አብረን እኔና comment እናነባለን።
ቪዲዮም የሚለው ሳትዋሹ መልሱልኝ። አንድ ሰው መጥቶ 5 ሚሊዮን ብር ልክፈላችሁና ጓደኛችሁን ሽጡልኝ ቢላችሁ ምን ትላላችሁ ነው የሚለው እንግዲህ።
አረ ይህን post አጥፈው ከሰማ ይጠፋብኛል። በጓደኛዬማ አልደራደርም። ባልከው ዋጋ ውስጥ ባልከው ዋጋ ውስጥ የምን ሰው ክፉ ማድረግ ነው? በነፃ ውሰደው። ጓደኝነት ትረክሳለች። ለማትሰጡን ነገር ኃጢአት አታስገቡን። እስቲ ለማንኛውም በውስጥ መስመር እንገናኝ።
ኧረ ተወኝ።
ያ አላህ፣ በብዛት ትረከባላችሁ። ይህማ እንዳለ በኮንቴነር አምጥቶ ሊያስረክባችሁ። ገድዬው ነው ወይስ በአካል ነው? ከዛስ ከማን ጋር ብሩ ላጠፋው ነው? ምን ይሰራል? የምስኪን ነው ወላሂ እንደዚህ አይነት።
እማማ ዝናሽ ሽሮ በ10 ብር።
እጭ መጣ ደግሞ።
እኔ እንደው ለዚህ ልጅ ስል የት ልሂድ? ዝጊልኝ በሩ።
ዞር በል፣ ዞር በል፣ ዞር በል ብያለሁ። አይቻልም። ሽሮ በ10 ብር፣ ሽሮ በ10 ብር፣ ኪሎ በ10 በ10 እየሸጥኩ ነው። የእድሉ ተጠቃሚ ሁኑ እንዳያመልጦት። ለእርሶ ብዬ ነው ከላይ ሰፈር እዚህ ድረስ የመጣሁት።
አሄ እኔ አላማረኝም። እቺ ሽሮ አስናቁ ጋር ይቻታለሁ።
ኧረ ማዘር አላዩትም እንዴ?
አንተ ሌብነት ጀመርክ?
ኧረ እንደዛ እኮ አይደለም።
እኛ ካለን ላይ ማካፈል መመጽወት ሲገባን አንተ ከሌላ ትወስዳለህ። በል ይህንን ለባለቤቶቹ መልስ።
ፋዘርዬ ትክክል ነው። አሁን እመልሳለሁ።
ና አሁን ና ና ና ና ቁጭ በል። ለጥብቅ ጉዳይ ነው የምፈልግህ። ና ና ቶሎ።
ምንድን ነው አባቢ?
እኔና እናትህ ትክክለኛ ወላጅ አባትህና እናትህ አይደለንም።
ምን?
ትክክለኛ ወላጆችህ በልጅነትህ በገንዘብ የምታስብ ሰው እንዳትሆን ሲሉ ለእኛ አሳልፈው ሰጥተውህ ነው።
እና ትክክለኛ እናትና አባቴ እናንተ አይደላችሁ?
በሚያሳዝን ሁኔታ አዎ።
እንዴ አባቢ፣ ማን ነው አቶ ከበደ? ምንም የሚያሳዝን ነገር እኮ የለውም። ይረጋጉና ቤተሰቦቼ ማን እንደሆኑ ያስረዱኝ።
አቶ ከተማና ወይዘሮ ማሪቱ ይባላሉ። ለጊዜው ሀገር ውስጥ የሉም።
እና የት ናቸው?
ያሉት አሜሪካ ነው። አንተም ወደ እነሱ እንድትሄድ ይፈልጋሉ። ያው ቪዛ፣ ያው ቪዛ፣ ፓስፖርት እና ያው 50,000 ብር ገንዘብ ተልኮላል።
አሜሪካ? እኔ አለ
Guys፣ ኢትዮጵያ ውስጥ የሰው ቦንዳ እንደተጀመረ ለምንድን እንዳይነገር? እስጢፋኖስ ቶማስ ማን ስፖንሰር እንዳደረገው አይታወቅም። ብቻ ይኸው ለራሱና ለፊዮና ቦንዳ። እስቲ ቪዲዮ ላይ እንመለስና ከዛ comment እናነባለን። ታይፎይድ፣ ታይፈስና ወባ። ጭራሽ size አላቸው እንዴ እነዚህ? ይህ በ size አይደለም አባ ቦንዳ። ፎርጂዶች ድሮም ተመሳሳያቸው ብዙ ነው።
ኧረ ተውኝ።
ከመምህሩ ደቀ መዝሙር። አረ አይ ጎብዙ ጎብዙ በርቱ። እንዴ cloning ተጀምሯል ለካ ኢትዮጵያ ውስጥ። ጥረትህን አይቶ ዋንትያን ይጨምርል። ዋንትያ በቃ ሁሉ ቦታ እየወሰዳች ምርቃት፣ የሰው ምርቃት ጭራሽ በ size ተጀመረ። እሺ እስጢፎ medium ነው በል፣ ይሄኛው small። የታለ ትልቁ large? Large ኡን በቅርብ እንጠብቃለን።
ኧረ እባክሽ እባክሽ፣ ኧረ ምግቡን አምጪውና እንብላው። ኧረ እባክሽ እባክሽ ታገሰኝ። እንደው አንድ ቀን አልፎልሽ አያውቅም። አንቺማ ውይ መርመጥመጥ። ለእኔ ሳትነግሩኝ ቁርስ አቀራርባችሁ በላችሁ እንዴ? ከአንቺ ውጪ ማን አቅርቦልኝ ልበላ እችላለሁ? ታዲያ ፈረሰኛው የት ሄደ? ፈረሰኛው የለም? አዎ። ኧረ ግድ የላችሁም እዚህ ቤት ሰው በበዓል አትልከፉ። ውይ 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 ውይ። እኔ እሺ ለአንተ ስል ያለህ ንገረኝ እስኪ እንደው ያለህ ምነው አባ? እኔ ታውቃለህ እዚህ ቤት አመት በዓል ሲመጣ ብቻ ነው አባወራነት የሚሰማኝ። እሱንም የዶሮ ፈረሰኛ ስለምበላ በላኸው። እሱንም አፈር አባብላ ውሻ። ሲጀመር እንደው ኧረ በምን ሰዓት ተነስተህ ነው ሁላ ማድ ቤት ተርመጥምጠህ የበላኸው? እ? ሌሊት ላይ ራበኛ ምን ላድርግ? ይኸውልህ ፈረሰኛውን የምትበላ ከሆነ ቤቱን ማስተዳድረው አንድ ላይ እንደዛ ይሻልሃል። በስመ አብ ፈረሰኛ ግን በጣም overrated ነው። ምንም እኮ ስጋ የለውም፣ ብጥስጣሽ ስጋ ነው ያለው። አባ ነፍሰ ስጋ ይበጣጠስ ውሻ አትልከፈኝ በበዓል ቆሻሻ።
Guys፣ ኢትዮጵያ ውስጥ እኮ ለማሳቅ ሞክረህ ባለማሳቅ ራሱ famous ትሆናለህ። ለዛ ምሳሌ የምትሆን አንድ ልጅ ይዤላችሁ መጥቻለሁ። እስቲ ቪዲዮን አይተን እንመለስና ከዛ comment እናነባለን። አይ ቆይ ግን ከመቀለዷ በፊት አደራ ግን በሳቅ እንዳንሞትብሽ አደራ እያሰብሽ።
አንዱ ባንክ ሂዶ ማለት ነው 100 ብር ጽፎ ሊያወጣ ሲል ማለት ነው ሂድና ዘበኛውን ጠይቀው ይሰጣል አላሉት።
አንድ ቀን ሳታስቅኝ ይኸው በኮሪደር ልማት ልንነሳ ነው። አዲሱ ሰፈራችሁ ቲክቶክ የለውም እንዴ? ተስፋ እንዳትቆርጥ፣ አንቺም ተስፋ እንዳትቆርጥ። ቀጥሎ አንድ ቀን ትስቁ። ይሄን ድምፅ ሰባተኛ አውቀዋለሁ ልበል።
Oh my God!
Dear customer፣ እባክዎን እንደገና ያስገቡ።
Viewers, apologize. I'm continue.
ኧረ customer፣ ኧረ customer፣ እኔ እኮ ባለፈው 300,000 ገባች ተብሎ እንዳለ TikToker እንኳን ደስ ያለሽ ምናምን እያሉ ሲያሽቃብጡላት እኔ ግራ ገባኝ። ለካ ሚስጥሩ ከገብሱ። ሂድና ዘበኛውን ጠይቀው ይሰጣል አሉት። ይህን ቢገጥም ባይገጥም የሆነ ቀልድ ቀልድሽ በቃ 300,000 ቀልድ ነው እንዴ? አንቺ 50 ብር ልትቀበዩ ተከትለሽ ነዋ ስትል ምን ለማለት ፈልግ?